Hey ሰላም፣ መንሱር ነኝ። ያው እንደሚታወቀው እነዛው አሁን የምታዩት ቪዲዮ ከ25 ሰው በላይ 25 ሴት ተማሪዎቻችን አቅም ስለሌላቸው የዩኒቨርሲቲያቸውን ወይ የ graduation ኣቸውን ቀን የባህል ልብስ ለብሰው አምሮ ደምቆ እንዲወጡ የአምስት። Hey ሰላም፣ መንሱር ነኝ። ብዙ ጊዜ ሰዎች ድሃ ከመሆናቸው የተነሳ አንድ ያላቸው ነገር ቢኖር ገንዘብ ብቻ ነው። አስታውሱ፣ ሀብታም መሆን ማለት ገንዘብ በየባንኩ ማስቀመጥ ብቻ አይደለም። ዋናው ነገር ልብህ ውስጥ ያለው ሀብት ነው። ቀናችሁ የተባረከ ይሁን። መልካም። አገር ቤት እያለሁ ድሮ እንዲህ ዝናብ ሲዘንብ ምን ደስ ይለኛል መሰላችሁ? በቃ እሼት መጥበስ፣ በቆሎ፣ በተለይ ደግሞ ኪጆ የሚባል ነገር ነበር እኛ ጋና እናቴ ያን ኪጆ ሰርታ ትሰጠኝ ነበረ በአይቤ አድርጋ። እስቲ ኪጆ በልታችሁ ያደጋችሁ እስቲ comment ላይ ጻፉልኝ። ግን ኪጆ ምን እንደሆነ ታውቃላችሁ? ለማንኛውም ደስ ይለኛል ዝናብ ሲዘንብ በቆሎ።
It's my birthday.
አምጣ፣ ምግቡንም አምጣው። ሊቁ በቁም አድርገው እንጂ አውርደው፣ አውርደው። አምጣ ምግቡን። አውርደው፣ አውርደው፣ አውርደው። ይሄንን
ዛሬ በልደቱ ቀን ነው እንግዲህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶቼ፣ የአረፋን በዓል ምክንያት በማድረግ 1000 ቁርአን ለገጠር መስጂዶቻችን ለማከፋፈል ዝግጅታችንን ጨርሰናል። በዚህ አጋጣሚ በ0933 1100 ላይ በመደወል ቴሌግራም፣ ዋትሳፕ ላይ 10 ቁርአን፣ አምስት ቁርአን ያላችሁ እናታችሁን፣ አባታችሁን፣ ዘመዶቻችሁን በህይወት የተነጠቃችሁ ሰዎች የነሱ ኢባዳ የሚቀጥለው ቁርአን ስትሰጡ፣ መስጂድ ስታሰሩላቸው፣ ኸይር በእነሱ ስም ስታረጉ ነው። በእነሱ ስም ቁርአኖችን ወፍቅ አድርጉ የሚል መልእክታችንን እናስተላልፋለን። ደውሉልን፣ በሞተር መተን እንቀበላለን። በተጨማሪም ደግሞ በአካል ብዛት ያለው ከሆነ መተን እንወስዳለን። ሽቶ መቀባት ያው እንደምታውቁት ሱና ነውና ሽቷችሁንም እየተቀባችሁ ቀናችሁ ይባረክ።
እያስጨረስክ ነው እና እየተቀባ ነው። Style እንወደዋለን። ይኸው ግን style ቀይር። ሽቶ እያስጨረስክ ነው። Alright, see you guys.
Hey፣ መንሱር ነኝ። በህይወታችሁ ሁሌ ማስታወስ ያለባችሁን ሶስት ነገር ላስታውሳችሁ። አንደኛው ሁሉም ማዕበል ህይወትን ሊያጠፋው አይደለም የሚመጣው፣ አንዳንዴ መንገድህን ሊያጸዳም ነውና። ሁለተኛው ላለፈው ህይወታችሁ እስረኛ አትሁኑ። ላለፈው ህይወታችሁ ለእናንተ ትምህርት እንጂ የህይወታችሁ መስመር አይደለም። ሶስተኛውና በጣም አስፈላጊው ነገር ይቅር ባይ መሆን አለባችሁ። ይቅር ስትሉ ነፃ ትወጣላችሁ። ነገርን ስትተው ማደግን ትጀምራለና። ቀናችሁ ይባረክ።
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት። የሞላው ኢስላም ሙሉ የሆነው የመስዋዕት ተከፍሎበት ነው። የሞላው ኢስላም ሙሉ የሆነው የመስዋዕት ተከፍሎበት ነው።
My goodness፣ አትመስሉም እኮ ግን አንተ ስንት ነህ?
ያው ነው፣ ተመሳሳይ።
ኧረ አንድ አብሮ አደግ ነን።
አቤት አቤት፣ cover ስትደራረጉ ትገርማላችሁ። አንድ game እንጫወት። ቱርክ ላይ ያሉ ተማሪዎች ናቸው። እንሞካከር አንዴ። ከዛ በኋላ እስኪ
Accept በለው፣ እንቀበለው። ተው።
እሺ።
በ0 ነው የምንሸነፈው፣ ግን እሺ ይሁን። ይኸውልህ።
እስቲ አሁን እኔ ጋር በብዛት ያሉት ተማሪዎች ናቸው። Game ኡንም እየተጫወትን ትምህርት እንድናስተላልፍ፣ ትምህርት ቱርክ ሀገር ሂዶ መማር የሚቻልበት፣ እንዴት አድርጎ scholarship መብላት እንደሚቻል እስቲ ትንሽ ነገር brief አድርጉልን።
ቱርክ መምጣት ቀላል ነው፣ ችግር የለውም። የትምህርት ማስረጃዎች ምናምን ያስፈልገዋል።
እሺ።
ፓስፖርት ማስወጣት አለብህ። የልደት ሰርተፍኬት እና ከትምህርት ማረጋገጫ ምናምን ያስፈልጋል ምናምን ነገር፣ ከዛ apply ማድረግ ነው።
Concentrate ሆነ አውራኝ please። ወደ 1000 ሰው እያዳመጠ ስለሆነ serious ነገር ነው የምናወራው። Please።
እሺ። መጀመሪያ ፓስፖርት ነው የሚያስፈልግ። ፓስፖርት ማስወጣት አለብህ process ከመጀመሩ በፊት። ከዛ ሙሉ ፋይሎችህን ምናምን የተማርክባቸው ከስምንተኛ ክፍል እስከ 12ኛ ክፍል ያሉትን ወይ እስከ 10 ያሉትን ታዘጋጃቸዋለህ። ውጭ ጉዳይና ትምህርት ቢሮ ታስመታለህ። ከዛ እነሱን ካስመታህ በኋላ ደግሞ ኤምባሲ ታስገባዋለህ። አሻራ፣ የልደት ሰርተፍኬት እነዙን አሟልተህ ኤምባሲ apply ታደርጋለህ።
ይሄንን ትምህርት ለማግኘት there is እኔ አሁን እየጠየቅኩ ያለሁት ቱርክ እንዴት አድርጎ ይመጣል አይደለም። ቱርክ ሀገር በ scholarship እንዴት አድርጎ ተማሪዎች መማር ይችላሉ? የእኛ ተማሪዎች ተምረው እንደናንተው አገራቸውን ደግሞ ለማገልገል ስለሚመጡ በምን እድል ያገኛሉ የሚለውን ነገር ነው የምጠይቀህ።
Invitation ይላክልሃል። ከዚህ እዚህ ያሉ ሰዎች የሉም፣ እነሱ invitation ይልኩልሃል። ከዛ በዛ invitation ነው apply የምታደርገው እዚህ፣ ወይ ደግሞ website ኦችም አሉ፣ ችግር የለውም።
እስቲ አጭር website፣ አእምሮ ውስጥ ያለ website አለ፣ www dot የሚባል ነገር።
Okay፣ እንትን ነው የሚደረገው። መጀመሪያ ከዚህ ያለ ሰው ነው ግዴታ አስፈላጊ ነው። እዚህ ያለ ሰው ማለት ነው።
እዚህ የሚቀበል ሰው ያስፈልጋል ግዴታ፣ Invitation የሚልክልህ ሰው።
ግዴታ ነው። እሱ acceptance ተልኮ ግዴታ ደግሞ አንድ አመት እዚህ language መማር አለብህ ግዴታ ማለት ነው።
ትምህርቱን ለማግኘት።
ቋንቋ መማር አለብህ ግዴታ መጀመሪያ። ከዛ በኋላ ነው scholarship የሚቻለው።
እስከ 12 ከሆነ
እናንተ አሁን አንድ አመት የሀገሩን ቋንቋ ተምራችሁ ከዛ በኋላ ነው ትምህርት ላይ ያላችሁት ማለት ነው።
ከዛ ነው scholar የሚሰጠው ከዛ በኋላ።
ከዛ በኋላ ነው።
ምንድን ነው እየተማራችሁ ያላችሁት እናንተ አሁን? ይሄ እንደ ማንኛውም ኢትዮጵያ ውስጥ ሰዎች የሚማሩትን እንደ engineering፣ ዶክተሬት ምናምን ነገር አለ እዛም ወይስ እንዴት ነው?
እኛ አሁን ገና ነው language መሀል ራሱ የደረስነው ገና ነው። ከቀጣይ አመት ነው የምንጀምረው ዩኒቨርሲቲውን።
አዎ፣ እንግዲህ ዋናው ነገር ምንድን ነው? አንተ አሁን 20 ዓመትህ ነው። በ20 ዓመትህ ፈጣሪ ከሚሊዮኖች መርጦ ቱርክ ወስዶሃል። ትምህርት ተምረህ እውቀት ገብይተህ ቤተሰብህን ለመርዳት፣ አገርህን ለመርዳት ይሄ ትልቅ ኃላፊነት ነው። አንዳንዴ እድሎች ይመጣሉ። ያን እድል ካልተጠቀምንበት መጨረሻው የባከነ ነው የሚሆነው። ኢትዮጵያ ውስጥ ብትሆን ምናልባት የሆነ ስራ ሰርተህ ህይወት ሊለወጥ ይችላል። አሁን ግን የሰው ሀገር ነው ያለኸው። እኔ just እንደ አንድ ታላቅ ወንድም የምመክራችሁ አንዷን አመት እውቀታችሁን በደንብ ከገበያችሁ በኋላ ሀገራችሁ ደግሞ ከእናንተ ብዙ ነገር ስለምትፈልግ ወደ ሀገር ተመልሳችሁ እንግዲህ እውቀታችሁን share እንድታረጉ ነው።
እንመለሳለን። ኧረ
ተማሪዎች ቱርክ ሀገር ነው ያለ ነው ብለዋል። ፊታቸውም ያስታውቃል። Follow አድርጓቸው።
እሺ መንሱር፣ እናመሰግናለን።
Thank you, my brother፣ በርቱ። አላለቀም እኮ እንጂ።
አላለቀም። ኧረ game ኡ already ተሸንፈናል።
Thank you so much, my brother፣ በርቱ። ወዳችኋለሁ። ደህና ሁኑ። ካችሁን የሰው ሀገር ያላችሁ ወይንም ደግሞ በቅርብ ሀገር scholarship ተማሪዎች አግኝቶ የሚማሩበትን ህጋዊ መንገድ advise ተማሪዎች አግኝቶ የሚማሩበትን ህጋዊ መንገድ advise ልውውጥ ብናደርግ ደስ ይለኛል። አቤት፣ ሰላም።
እንዴት ናችሁ? ሰላም ነው።
ማን ልበል ወንድሜ፣ ከየት ነው?
ከአዲስ አበባ አብዱሰመድ እባላለሁ።
አብዱስ ሰመድ፣ ተማሪ ነህ? አብዱስ ሰመድ?
አዎ።
ሞባይል ካርድ ፈልገህ ነው የመጣው መልእክት ለማስተላለፍ?
አይ፣ አይደለም፣ አይደለም።
መስመር ላይ አይተን ዝም ብለን ሰላም ብለን ነው ገባነው።
መስመር ላይ ስላየን ነው።
ወዳችኋለሁ። Thank you so much። እንኳን በሰላም መጣችሁ። መልካም አዳር።
እሺ።
እኛም እንወዳለን፣ በጣም ስለምንወድ ነው።
ተማሪ ነው ካርዱ።
Thank you፣ በጣም አመሰግናለሁ።
እሺ።
እንዴ፣ ምን መሆን ይችላል ታዲያ? በጣም እኮ important ነው። እና በጣም important ነው እኮ። ምን ሆንክ? ያኛው በር ሊሰበር ነው ማለት ነው። ቁልፉ ከጠፋ ይህ ጎን ያለው ክፍል ነው እቃ ያለው። አንተ የት ነው ያደረከው? መኪና ውስጥ ይዘህ መግባት እርግጠኛ ከሆንክ please ፈልግ ሂድና concentrate አድርግ። Light ኡን አብራና ሞባይል አብርተህበት check አድርግ። Thank so much፣ በጣም አመሰግናለሁ። 734 ሰው ይታየኛል። Double.